ክብር ለኢየሱስ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ከዮሐንስ ወንጌል ምዕራፍ 11 ላይ ነው የእግዚአብሔርን ቃል አብረን የምንካፈለው። በእውነት ጌታ በመካከላችን አለ። የብዙዎች ጥያቄ ይመለሳል ዛሬ። የመልእክቴ ርዕስ የአራቱ ቀን ፈተና የሚል ነው። አንዳንድ ለየት ያሉ ቀኖች አሉ አይደል? በጣም የምንፈተንባቸው፣ ምንም ነገር መታገስ የማንችልባቸው የቁርጥ ቀን ወሳኝ ሰዓቶች የምንላቸው የፈተና ጊዜዎች አሉ። ብዙ ነገር ታግሰን ማሳለፍ እንችል ይሆናል። አንዳንድ ቀኖች ከባዶች ናቸው። አንዳንድ ቀኖች የሚያጠፉን ይመስለናል። ትላንት የነበረ አቅማችን፣ ትላንት የነበረ እምነታችን፣ ትላንት የነበረ አቋማችን ሁሉ ድንገት የሚከዳን የሚመስለን የፈተና ጊዜ አለ። በዚህ ሁሉ ጊዜ መካከል እግዚአብሔር ከኛ ጋር አለ። በተወደደ ሰዓት ሰማሁ የሚለው ለዚህ አይደል? አለ። በቃ የተወደደ ሰዓት አለ። ሁልጊዜ ጌታ እንዲሰማን ብንፈልግም አትለፈኝ የምንልበት ደግሞ ወሳኝ ጊዜ አለ። ዛሬ ጌታ አያልፈንም። ዘንበል ይልልናል መንፈስ ቅዱስ። ለጌታችን ክብር ይሆን። ላንብብ። ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ፣ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ዮሐንስ ወንጌል ምዕራፍ 11 በጣም አስገራሚ ሐሳብ የተጻፈበት የመጽሐፍ ቅዱስ ክፍል ነው። በጣም አስገራሚ ቤተሰብ በዚህ ስፍራ ላይ ተጠቅሷል። የማርያም፣ የማርታና የአልዓዛር ቤተሰብ። ይሄ ቤተሰብ ከሌሎቹ ቤተሰቦች የተሻለ እድል ያገኘ ቤተሰብ። ሌሎች ቤተሰቦች ጌታን በምኩራብ ሲያስተምር ነው የሚያገኙት። ጌታን በመንገድ ላይ ሲያስተምር ነው የሚያገኙት። ጌታን አንዳንዴ ተራራ ላይ ቁጭ ብሎ ሲያስተምር ነው የሚያገኙት። ይሄ ቤተሰብ ግን ጌታ ጓዳው ድረስ ዘልቆ የሚገባለት ቤተሰብ፣ ጓዳቸው እየገባ የሚነግራቸው ደግሞ የሚያዳምጣቸው፣ የተለየ ጉብኝት የሚያደርግላቸው የተባረኩ ቤተሰቦች። ከሌላው የተለየ ነገር ሆነው የተሻሉ ጻድቃን ሆነው አይደለም፣ ራርቶላቸው የተለየ እድል የሰጣቸው፣ ስለወደዳቸው ጓዳቸው ድረስ ዘልቆ መግባትን የመረጠላቸው። መቼም በእኛ ሕይወት የሚሆኑት የተለዩ ነገሮች ከቸርነቱ የተነሳ እንጂ ከኛ የተነሳ የሆኑ አይደሉም። ይውላል ይገባና ጌታ ከሌላው ጋር በምኩራብ ከተማሩ በኋላ እንደገና ጌታ ይመጣል ቤታቸው። ምን አይነት እድል ነው! ምን አይነት ቸርነት ነው! ምን አይነት የጌታ ርኅራሄ ነው! ምን አይነት የጌታ ምርጫ ነው!
እድለኛ ነኝ የሚል ሰው አለ እዚህ ጉባኤ መካከል? ራርቶልኛል፣ ቤቴ ገብቷል።
በጣም ይወዳቸዋል ጌታ። በተለይ አልዓዛር ኢየሱስ የሚወደው የሚል ቅጽል ስም ተሰጥቶታል። የቱ አልዓዛር ሲባል ኢየሱስ የሚወደው ይባላል።
የኢየሱስ የተለየ መውደድ እስኪያስታውቅበት ድረስ አልዓዛር ላይ በርትቷል።
ይመስለኛል ብዙዎች በዚህ ቤተሰብ ይቀናሉ።
አንዳንድ ቤት ላይ፣ ቤት በር ላይ መኪኖች ሲደረደሩ እዚህ ቤት ድግስ አለ እንዴ ብሎ ሰው እንደሚጠረጥር፣
ጌታ እዚህ ቤት ሲገባ የተለየ ድባብ አለው። ያስቀናል። ይሄ ቤተሰብ የሞቀ ነው። ይሄ ቤተሰብ
አይገርምም?
ጌታ ብቻ አይደለም የሚወዳቸው፣ እነሱም በጣም ይወዱታል። ስለ ማርያም ሲናገር እግሩ ላይ ሽቱ ያፈሰሰችለት ነበረች ይላል። ብልቃጥ ሰብራ ውድ ሽቶ የጌታ እግር ላይ አፍስሳለች ማርያም። የአንድ ዓመት ደሞዝ የሚያክልን ውድ ነገር ነው ለጌታ የሰበረችው።
አያስቀኑም ጌታና ይሄ ቤተሰብ?
ማርታም ጌታን ለማስተናገድ ወዲህ ወዲያ ትላለች። ጌታ ሲመጣ ፍቅሯን ለመግለጽ ነው።
ጌታዬ መጥቶ እኔ እንዴት ቁጭ እላለሁ ብላ ነው።
በገባቸው መንገድ ነው ማርያምም ማርታም ፍቅራቸውን ለጌታ የገለጡት። ማርያም አይን አይኑን እያየው ልስማው እንጂ ብላ እግሩ ስር ተቀመጠች። ማርታ ደግሞ እኔ ካላገለገልኩት ማን ያገለግለዋል ብላ ጉድ ጉድ ትላለች።
የተቀመጠችውም የሮጠችውም ለሚወዱት ጌታ ነው። በገባቸው መንገድ በቅንነት ነው ለጌታ ያደረጉት። ታድለው ጌታን የመንካት እድል አግኝተው፣
ታድለው በግል ጌታን የመስማት እድል አግኝተው፣ ታድለው በግል ጌታን የማገልገል ረጅም ሰዓት አብረው የመቆየት እድል አግኝተው፣ ታድለው።
እግዚአብሔር እድለኛ ያደርጋችሁ። ድምፁ ደግሞ ደጋግሞ በሕይወታችሁ ላይ ይምጣላችሁ።
አንድ ቀን ግን በዚህ ቤተሰብ ላይ የሚያሳዝን ነገር ሆነ የሚል ኢየሱስ የሚወደው የሚል ቅጽል ስም የተሰጠው አልዓዛር ታመመ። በቢታንያ ታሞ የሚያውቅ አልዓዛር ብቻ ስለሆነ አይደለም። ምንም የተለየ ነገር የለውም የአልዓዛር መታመም። አልዓዛር ሲታመም እነሱም ግራ አልገባቸውም።
ወዲያው ለኢየሱስ ላኩ። ኢየሱስ ኢየሩሳሌም ነበር፣ ግን ከኢየሩሳሌም አይሁዶች ሊገሉት ፈልገው ስለነበረ ኢየሱስ ክርስቶስ ራቅ ብሎ ወደ ዮርዳኖስ ሄዶ ነበር እና ከቢታንያ ርቋል ኢየሱስ።
አልዓዛር ታመመ።
ጌታ እኮ ማንንም መንገደኛ ፈውሷል። ለዚህ ቤተሰብ ደግሞ ቤተኛ ነው ጌታ።
እንደሚፈውሰው እርግጠኛ ነበሩ። ፈጥኖ እንደሚመጣ እርግጠኛ ነበሩ። ለዚህ ነው እርግጠኛ ሆነው ወደ ጌታ መልእክተኛ ላኩበት። ሲሰራ ስላዩት፣ በአደባባይ ብቻ ሳይሆን በጓዳቸው ሲሰራ ስላዩት የገጠማቸውን ነገር ለጌታ በመልእክተኛ በኩል አስተላለፉ።
ኢየሱስም የአልዓዛርን መታመም በሰማ ጊዜ ቃል ላከ። ለክብር ነው እንጂ ለሞት አይደለም የሚል ቃል ላከ።
ደስ አይልም?
ከጌታ አፍ ቃል ሲወጣ
ያውቃሉ። ከዚህ በፊትም ጌታ ቃል ብቻ ተናግሮ ብዙ ነገር ሲያደርግ፣
ደግሞ ዳሶም ሲፈውስ ያውቃሉ። ለመልእክተኞቹ ነገራቸው። ይህ ሕመም ለክብር ነው እንጂ ለሞት አይደለም ብሎ ነገራቸው። ማርያምና ማርታ እየጠበቁ ነው ያሉት። በእርግጥ የጠበቁት እነዚህ መልእክተኞች ጌታን ይዘውት ይመጣሉ ብለው ነው የጠበቁት። መልእክተኞቹ ጌታን ሳይሆን የጌታን ቃል ይዘው መጡ። ለክብር ነው እንጂ ለሞት አይደለም የሚለውን ቃል ይዘው መጡና ለነ ማርያም ነገሯቸው። ጌታ እንዳለ ይህ ሕመም፣ የአልዓዛር ሕመም ለክብር ነው እንጂ ለሞት አይደለም ብሏል። በቃ እኮ አለቀ። ቃል ብቻ ተናግሮ ሲፈውስ አይተዋል። የጌታ ቃል እንዴት እንደሚሰራ ከዚህ በፊት አይተዋል። ለነሱማ አብዝቶ እንደሚሰራ ያምናሉ። እርግጠኛ ሆኑ ወንድማቸው እንደማይሞት። ለምን? ጌታ ቃል ልኳል። አይገርምም? ጌታ ለክብር ነው እንጂ ለሞት አይደለም የሚል ቃል ከላከ በኋላ አልዓዛር ሞተ። ፈተናው የሚጀምረው እዚህ ጋር ነው። የአልዓዛር መሞት አይደለም ብርቅ ነገር። ቃል ከመጣ በኋላ መሞቱ ግን ፈታኝ ነው። የጌታ ቃል መስራት አቅቶት ነው ወይ አልዓዛር እንዳይሞት ማድረግ ያልቻለው? የነ ማርያም ፈተና የሚጀምረው ከዚህ ቀን ነው። የአልዓዛር መታመም ብዙ ፈተናቸው አልነበረም፣ ጌታ እንደሚመጣ ስለገመቱ፣ ቃልም ስለላከላቸው ምንም ፈተናቸው አልነበረም። ቃል ከመጣ በኋላ መሞቱ ግን በእነሱ ሕይወት ከባድ ፈተና ነው። ብዙ ቃል ተሸክማችሁ ነገራችሁ እየከፋ የሄደ ወንድሞቼ፣ እናቶቼ፣ የጌታ ቃል የማይሰራ የመሰላችሁ፣ ጌታ የዋሻችሁ የመሰላችሁ፣ ዛሬ መልእክት አለኝ ለእናንተ። ቅድም ሲዘምሩ ነበረ ወዳጆቻችን፣ ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል። እጆቻችሁን እስቲ አንሱ። ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ጭንቀት ሲከብኝ ስንገላታ፣ አምላኬ ያየኛል ወይ? አዎን ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎ ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። ኤላ ባራጋ ባራጋ ቦራ ዲጋላ ቦራጋ ቦሮ ዶጎዶርቦስ። አላንገራግርም ይሆናል ወይ ብዬ፣ አማራጭ አላይም ቃሉን ወዲያ ጥዬ፣ አደርጋለሁ ካለ ጌታዬን ልመነው፣ በትዕግስት ልጠብቅ አንድ እርሱ በቂ ነው። ጌታዬ በቂ ነው። ላታደርግ ኦራ ማንታኒያማስ ቃል አትገባም አንቱ ይሆናል፣ ይሳካል። እምነት አለ። ስልጣን ያለው የእግዚአብሔር ቃል የእናንተን ነገር ይቀይረዋል። ጩኹና አሜን በሉ ባካችሁን። ቢመስልም ባይመስልም፣ ነገር ቢዘጋም ባይዘጋም፣ ስልጣን ያለው የእግዚአብሔር ቃል ያላችሁበት ሁኔታ ይቀይረዋል። ለእግዚአብሔር የሚሳነው አንዳች ነገር የለም ወዳጆቼ ሆይ። ምንድን ነው እንቆቅልሹ? ምንድን ነው ከቃል በኋላ ፈተና? እነ ማርያም መልእክተኞቹን ይቀየሙ ወይስ ጌታ ኢየሱስን ይቀየሙ? መልእክተኞቹ ናቸው ጌታ እንዲህ ብሏል ብለው የነገሯቸው እና መልእክተኞቹ ናቸው የተሳሳቱት ወይስ ጌታ ነው የዋሸው? ምን ውስጥ ይግቡ? ከባድ ፈተና እኮ ነው። የሚያምኗቸውን መልእክተኞች የላኩ ቢሆንም ተቃራኒ ነገር ስለሆነ መልእክተኞቹንም መጠርጠር ያሰኛቸዋል። በሌላ በኩል ጌታ መልእክቱ ከደረሰው ለምን አልመጣም? ሌላ ጥያቄ ነው። ካልመጣ የተናገረው ቃል መፈወስ ነበረበት። ለሞት አይደለም የሚል ቃል ካፉ አውጥቶ ይሞታል። አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋር ነው። ቢገባኝም ባይገባኝም በእኔ ሕይወት ሉዓላዊ ነው። አንዳንዴ ሕይወት እንዲህ ነው፣ መልሱ ቢገባኝም ባይገባኝም በእኔ ሕይወት ሉዓላዊ ነው። ሰይጣን ምን አገባው በእኛ ሕይወት? ቢዘጋ ቢከፈት፣ እጃችን ባዶ ቢሆን ቢሞላልን፣ ሰይጣን ምን አገባው? ትንፋሻችን ያለው በእግዚአብሔር እጅ፣ መንገዳችን ያለው በእግዚአብሔር እጅ። ቆይ ሊያኗኑረን ነው ሰይጣን የሚከሰን? እሱ ነው የሚያኖረን። ቆይ አጣህ ብሎ ሰይጣን የሚከሰን ሊሰጠን ነው ታዲያ? እሱም ብሎ ሰጪ። እስቲ ሰይጣን ምን አገባው በሉ እስቲ። ሁለት ልጆች አሉኝ እኔ። ትልቋ ሴት ናት፣ ትንሽ ወንድ ነው። ወንዱ ልጄ እግሩ የተንሻፈፈ ነበር። እና የሸፋፋው አባት እንዳትሉኝ፣ ጌታ ይባረክ። እና እንደዚህ ነበር ማለት ድንበሩን አስፍቶ ነበር የሚሄደው። ሲሄድ ራሱ እናንተዬ በሰፊው ነው የሚሄደው። ጌታ ይባረክ። መስፋት ጥሩ እኮ ነው። እና ነገርየው ትንሽ ከተለመደው ወጣ ያለ ስለነበር ወደ ሆስፒታል ወሰድነው እና ሐኪሙ የተንሻፈፈውን ነገር ለካውና በሆነ ነገር ጻፈና አንግሉን ይሄ ከተለመደው ውጪ ነው አለ። ብዙ ጊዜ በልጆች ላይ እንደዚህ አይነት ነገር ይከሰትና እስከ 5 ዓመታቸው ግን ይስተካከላል። የዚህኛው ግን የተለየ ነው አለ። እና አልኩት ይሄ ልጅ ሲያድግ እንዳይወቅስህ ሚስትም እንዳታሳጣው አለኝ። እንግዲህ የሱ ዘመን ሚስቶች እግር ይሆን የሚወዱት አላቅም። ይቀደድና ምናምን ይስተካከል አለኝ። የ3 ዓመት ምናምን ልጅ እንደው እንዴት ነው ማስቀድደው? በጣም ከባድ ነው።
ደግሞ ሲያድግ የሚወቅሰኝ ከሆነና ብዙ ነገሩን ማበላሽ ከሆነ፣ ቁምጣ እንዳይለብስ ማረገው ከሆነ፣ ሲያድግም ድንበር አስፍቶ ከሆነ የሚሄደው ደግሞ እሱንም ፈራሁ። ላስቀድደው አላስቀድደው፣ ይሄ የህይወቴ ፈተና ነበር። ወደ ቤት መጣሁ። በጌታ ፊት ተንበረከኩ። ጌታ ሆይ ልጄ እንዲህ ሆኗል፣ ሐኪም እንዲህ ብሎኛል፣ ምን ላደርግ ብዬ ጌታን ጠየቅኩት። ጌታ ሁሉ ሰላም ይሆናል፣ ዝም በል አለኝ። ሁሉ ሰላም ይሆናል ማለት ልሳኑ ሲተረጎም ቀጥ ይላል ማለት አይደል? ጥያቄ ተንሻፏል አይደል? የተንሻፏል ሰላም ይሆናል ቀጥ ይላል ማለት አይደል? እኛ ሰፈር እንደዛ ነው። ደብረ ዘይት ላይ እንደዛ ነው። ይቆርጠኛል ስንለው ጌታን ሰላም ይሆናል ካለ ቁርጠቱ ይቆማል ማለት አይደለም? አይደለም ወይ? ብርድ ስለሆነ ሞቅ እንዲለኝም ትንሽ አውሩ። ደስ አለኝ በጣም። በቃ ሰላም ይሆናል ብሏል ጌታ ብዬ ልጄ በተኛበት ገልጬ ያየሁት እግሩን ወዲያው ቢሆን መስሎኝ ያው ነው፣ ያው ነው፣ ያው ነው፣ ያው ነው። አይ ለወር ነው ሐኪሙ የቀጠረኝ። እስከ ወርማ ሃሌሉያ ቀጥ ብሎ ነው የሚሄደው። ሃሌሉያ አልኩ። ለምን? ቃል መጥቷል ሰላም ይሆናል የሚል እና ዝም በል ብሎኛል ጌታ። በቃ ወሩን ሙሉ ምስጋና ብቻ ነው፣ ምስጋና ብቻ ነው፣ በቃ ምስጋና ብቻ ነው። ሰላም ይሆናል ብሎኛል ጌታ። ሃሌሉያ አይቀደድም፣ ሃሌሉያ እያልኩ ወር ከረምኩና ወደ ሆስፒታል በምንሄድበትም ቀን ሳየው ያው ነው። ሆስፒታል ሲገባ ቀጥ ይላል አልኩ፣ አመንኩ። ሄድን ሆስፒታል። ከመኪና ሳወርደው check አደረግኩት፣ እርግጠኛ ነበርኩ ያው ነው። አሁን ልቤ ወረደ። ማን ያውቃል ሐኪሙ check ሊያደርገው ገና ሲነካው ቀጥ ይላል ብዬ ደግሞ አመንኩን። እስከ መጨረሻው እስቲ ልመን፣ ለማንኛውም ብዬ፣ ለማንኛውም ልመን ብዬ ገብቼ ለማንኛውም እንደተንሻፈፈ ቀረ። ለካውና ሐኪሙ ከባለፈው በጣም ብሷል አለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተዘጋጅተሃል አይደል? ባለፈው እንግዲህ እንደነገርኩህ አልጋ የያዝ አይደል ብሎ ሊደውል ምናምን ማለት ነው። አልጋ ክፍል ወዳሉት አይ ቆይ ቆይ አልተዘጋጀሁም ዶክተር አልኩት። ምን ነው አለ። አይ እንዴት ብዬ ጌታ እንዲህ ያለኝ ልበለው? የጤና ጌታ እነሱ ናቸው። ጌታ እንዲህ ያለኝ እንዴት እላለሁ? ምንድን ነው እሱ ነገር? አይ አይሰራለትም። አይ ቆይሽ ወይ በሚቀጥለው። በጣም ራስ ወዳድ አባት ነህ አለኝ ሐኪሙ። የራስህን እንጂ የልጅህን አታስብም። የዘንድሮ ወላጆች አለኝ። ጭንቅላቴ ዞረ። ምንድን ነው ማድረግ ያለብኝ? ተረጋጋው፣ መንፈሱ ሲነካኝ ተረጋጋ፣ ተረጋጋ፣ ቅባቱ ሲነካኝ ተረጋጋ፣ አመለጥኩ ጌታዬን ሰምቼው አመለጥኩ፣ አመለጥኩ መንፈሱን ሰምቼ አመለጥኩ። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለ።
አለ እኮ የፈተና ሰዓት አለ እኮ የሽብር ሰዓት። ምንም ድምፅ ቢመጣ መስማት እስከማንችል ድረስ የምንፍረከረክበት ሰዓት እኮ አለ። በቃ ምንም አትበለኝ ጌታ ሆይ፣ መልሱን ብቻ አምጣልኝ የምንልበት ጊዜ እኮ አለ። ቆይ ተረጋጋ ብንባል መረጋጋት የማንችልበት የፈተና ሰዓት አለ። በቃ ራሴን እየከሰስኩ ጌታ ሆይ እኔ ራስ ወዳድ አባት ነኝ፣ እውነት ዝም በል ያልከኝ አንተ አይደለም? እንዴት ብሷል እባላለሁ?
ከባድ ፈተና። ወንድሞቼ እህቶቼ፣ ሕይወት በብዙ ሰልፍ የተሞላች ናት። እግዚአብሔር ግን እንደ ቃሉ ነው። ዛሬ ተራምዶ እናንተ ቤት የሚገባ ታምራት አለ። የምትዳስሱት የጌታ ጉብኝት በሕይወታችሁ ላይ ይሆናል። የእነ ማርያም ፈተና ይሄ አይደል? በቃ ሞተ። ጌታም መጥቶ አልሰራም፣ ቃል ልኮም አልሰራም። በቃ ሞተ። ምናልባት ቃል ስለመጣ አልዓዛር በታመመ ጊዜ ተሰብስበው የነበሩትን ጎረቤቶችና ዘመዶች በቃ ቃል ልኳል ጌታ፣ ተረጋጉ፣ ምንም አይሆንም ብለው ይሆናል። እነ ማርያም ያምኑታላ ቃሉን። በማያምኑ ሰዎች ሁሉ ፊት እኮ ነው የተዋረዱት። አቤት ፈተና! ቃሉን ስለሚያምኑ ፎክረው እኮ ተናግረዋል። ምን አለ አፋችንን ባልበላንና ባልተናገርን እስኪሉ ድረስ የሚያጸጽታቸው ፈተና ውስጥ ናቸው። ጌታ ካለ ያደርገዋል። ረፍዶበት አያውቅም የኛ ጌታ። በማንም ተሸንፎ አያውቅም የኛ ጌታ። ሌራቦ ራዲጋ እንዲህ የሚል ድምፅ ሰማለሁ፣ ብርሃን ይሆናል። አድራሻዬ መስቀሉ ስር ነው። አድራሻዬ፣ አድራሻዬ መስቀሉ ስር ነው። አድራሻዬ መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው። አድራሻዬ፣ አድራሻዬ መስቀሉ ስር ነው። አድራሻዬ፣ አድራሻዬ መስቀሉ ስር ነው። አድራሻዬ መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው።
ሃሌሉያ! እስቲ ጌታ ይመጣል በሉ ባካችሁን። ነገሮች እንደፈለጉ ተቃራኒ ይሁኑ፣ ከጌታ ቃል በላይ ምን አለ?
ሰማይ ምድር ያልፋሉ፣ ቃሉ ግን አያልፍም። አይገርማችሁም? የኔ ልጅ ዓመታት አስቆጠረ እንደዛ ሆኖ። በወር በወር ሄዳለሁ። እኔን ማናገር አቆመ ሐኪሙ። ዝም ብሎ እየጻፈ ብቻ ይሸኘኛል። በቃ ከጌታ ቃል ጋር ነው የምቆመው አልኩ፣ ወሰንኩ። እኔም ሐኪሙ ያለኝን ለማንም አልተናገርኩ። ጌታ ያለኝን ብቻ ነው የተናገርኩት። ነፍስ ሲያውቅ ልጁ እግሩ መንሻፈፉ ገባው እና መሳቀቅ ጀመረ። ደጅ መውጣት እየፈራ መጣ። ጓደኞቹ እኛ ቤት ይመጣሉ እንጂ እሱ መሄድ ፈራ። በጣም አመመኝ። ጌታ ግን ሰላም ይሆናል ብሏል።
ጸንቶ መቆም በጣም ከባድ እኮ ነው።
በሚፈትን ሁኔታ ውስጥ በቃሉ ላይ ጸንቶ መቆም በጣም ከባድ ነው። ጌታ ምን ብሏችኋል? እናንተ ቤት ላይ የመጣ ምን ድምፅ አለ? በቃ ተረጋጉ። ጌታ ካለው ዝንፍ የሚል ነገር የለም። አንድ የድሮ መዝሙር አለ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል ሼላ ባራ ጋራ ቦገራ ዲጋራ ቦሮ ጎዶ ጎሮ ጎሮ ከሚያምኑት ጋራ። ጠላት አይደለም በሕይወታችሁ እየሰራ ያለው፣ ቃሉ ነው። ቃሉን አልፎ የትኛውም ኃይል በእናንተ ላይ ሊሰለጥን አይችልም። ይቀይረዋል ጌታ። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባት የሆነኝ። ስንቱን አልፌያለሁ በእርሱ ብርታት፣ በጀርባው አዝሎኝ አሁንም ታማኝ ነው። Wow! አንድ ቀን በምሰራበት መስሪያ ቤት ሆኜ ስራ መስራት አቃተኝ፣ ተረበሽኩ። ማውጣው ማውረጃው ስለ ልጄ ነው። ስራ ጥዬ ሄድኩ ወደ ቤት። በቃ እምባዬ ይመጣል፣ እረበሻለሁ፣ እናወጣለሁ። አልሆን ሲለኝ አቋርጬ ሄድኩ ወደ ቤት። ልጄ ብይ ይጫወታል ከጓደኛው ጋር ግቢያችን ውስጥ። ገና ሳየው እምባዬ መጣ፣ ስረበሽ ስለዋልኩ። ወደ እግሩ ትኩር ብዬ ሳይ ግን እግሩ ቀጥ ብሏል። አይመስልም አይደል? ነገር የሚቀየር አይመስልም አይደል? እግዚአብሔር አልፎ በሕይወታችን የሚሰራ አይመስልም አይደል? ተረት ተረት ይመስላል አይደል? ዝም ብለን ፊቱን እንፈልግ። ጌታ ነው ነገራችን የሚቀይረው። ቤታችሁ የተበጠበጠባችሁ፣ ጤናችሁ የተቃወሰባችሁ፣ ተደላድላችሁ መኖር ያቃታችሁ፣ ጌታ የነገራችሁን ነገር ይዛችሁ ፎክራችሁ ነገር ግን ባዶ የሆነባችሁ፣ እመጣለሁ ይላል ጌታ። ለአንድ ሰው መልእክት እያስተላለፍኩ ነው ያለሁት። እመጣለሁ ይላል የሰራዊት ጌታ እግዚአብሔር። ኦ ቢዘገይም በእርግጥ ይመጣል ተብሎ ተጽፏል። ዓይኔን ከሰው አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክትሰጠኝ እጠብቃለሁ። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ሁሉም ከንቱ ከንቱ ከንቱ፣ ካንተ ማግኘት ጥበብ ነው። በስፍራ ሁን ይልሃል ጌታ እግዚአብሔር። አትናወጪ ይልሻል ጌታ። ታሬ ባራ ላጋና ቦሮሮሮሮስ ሴቤሬ ባራራ ባጋራ ቦጎሮ ዶጎሮ ዶጎሮ ዶጎስ።
ሼምበረካዳላቦረካዳቦሮ ጎዶጎሮ ጎሮ ጎሮ
አለ የመናወጥ ሰዓት አለ። ለመጸለይ እንኳ አቅም የሚጠፋበት ሰዓት፣ ልቀቀኝ ጌታ ሆይ የምንልበት ሰዓት አለ። በቃ የፈለጉትን ላድርግ ልቀቀኝ የምንልበት ሰዓት አለ። የፈተና ሰዓት።
ትዝ ይላችሁ የለ ለኤልሳ ሰገነት የሰራች ያቺ ሴት?
እሷ ሳትጠይቅ ከጌታ መልእክት አምጥቶ ልጅ እንደምትወልድ ነግሯት ልጅ ወልዳ እኔ አልጠየቅኩም ብላው በቃ ጌታ ነው ያለው ብሎ ልጅ ሰጥቷት ይሄ ልጅ ሞተ። ምን አይነት ፈተና ነው? ሊያሳቅቀኝ ነው እንዴ መልእክት ያመጣልኝ? የጸሎት መልስ እኮ አይደለም። ራሱ ነገር ፈልጎ ልጅ ሰጥቶኝ ራሱ ይገለዋል። አሁን ይሄ በምን ይብራራል? ያለመናችሁትን ሰጥቷችሁ መልሶ ሲነሳችሁ አሁን በምን ይብራራል?
ጻድቅ ነህ ጌታ፣ ስራ ትክክል፣ የማታጠፋ የማትበድል፣ ለታላቅነት ፍጻሜ የለህ። አቤት ጌታዬ ስራ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ።
Wow! እኔ ሰው ልብ ውስጥ የገባ እጅ በመንፈሴ አያለሁ።
የልብ ፈውስ ይሆናል ዛሬ ማታ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል።
ጽና፣ አትናወጥ።
የሆነው ሁሉ እንኳን ሆነ፣ የቀረው ሁሉ
መልእክት እኮ ነው። ጌታ በዙፋኑ ላይ ነው።
ድምፅ ይዤ መጥቻለሁ ከአምላኬ ዘንድ።
አዎ ዝብርቅርቅ ብሏል ነገር ልክ ነው፣ አይካድም። አዎ ጠላት እድል ፈንታ አግኝቶ አፉን እየከፈተ ነው። ልክ ነው፣ አይካድም። ጠላት በጮኸ ቁጥር እግዚአብሔር አይደነግጥም።
እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ። ኃይል እግዚአብሔር ነው።
ተረጋጋ፣ ታመን በጌታ።
ኦ ማራ ባራ ካሞንቶሮ ዶጎሮቦስ። ሕዝቤ ሆይ ይላል የሰራዊት ጌታ እግዚአብሔር፣ በፊትህ አልፌአለሁ። እሾኩን አትፍራ፣ ተናዳፊውን አትፍራ፣ ነፋሱን አትፍራ፣ ወሬውን አትፍራ ሕዝቤ ይላል ጌታ። በፊትህ ያለፍኩ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር። መሽቶ ሲነጋ ታምራት ይሆናል። የብዙዎች እጆች ሲያጨበጭቡ በመንፈሴ አያለው። ታላቅ ምስጋና በፊታችሁ አለ።
ይሆናል ብላችሁ ያልጠበቃችሁት ነገር ሲሆን ታያላችሁ።
ጌታ ብቻ ይሄን አደረገ ትላላችሁ። ለጌታ ብቻ ክብር ታመጣላችሁ። ለሰዎች ሁሉ ታወራላችሁ። ጌታዬ ይሄን አደረገልኝ ትላላችሁ።
ሁለት እጆቻችሁን ከፍ አድርጉ ባካችሁ።
ጻድቅ ነህ ጌታ፣ ስራ ትክክል፣ የማታጠፋ የማትበድል፣ ለታላቅነት ፍጻሜ የለህ። አቤት ጌታዬ ስራ ድንቅ ነው። ምላሴ ጽድቅ ሁል ጊዜ ምስጋናህን ይናገራል፣ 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 ይናገራል። ምላሴ ጽድቅን ሁል ጊዜ ምስጋናህን ይናገራል፣ ይናገራል።
የታለ እልልታው ለዚህ ጌታ? ይናገራል፣
ይናገራል።
ሼላላላላላ ቦራ ዶዶ ቦሮሮሮሮቦስ።
ይናገራል፣ ይናገራል።
ምስጋና በቤታችሁ ይሆናል። ፀሐይ ወጥታለች የሚል ድምፅ ሰማሁ በመንፈሴ።
ይናገራል፣ ይናገራል።
ኦ፣ ጭንቅ ጥብብ ሲለን ያያል እኮ ጌታ። እግዚአብሔር ሳያውቀው እያለፋችሁበት ያለ ነገር የለም ወንድሞቼ። ለሚከሷችሁ ጠላቶቻችሁ ጌታ እኮ ከላይ ሆኖ ይስቅባቸዋል። ከአፉ ቃል ውጭ ምንም እንደማይሆን ስለሚያውቅ ይስቅባቸዋል። ሲፎክሩ ይስቅባቸዋል።
መሸ ነጋ አትልም አንተ ስትሰራ፣ ጨለማ አይዝ ኢየሱስ የኔ ጀግና። መሸ ነጋ አትልም አንተ ጨለማ። የይሁዳ አንበሳ፣ የጌቶቹ ጌታ፣ የትንሣኤው ንጉሥ።
ላላላላላላ ቦራራ ቦሮሮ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 ሮ
ለምንድን ነው አለችኝ። እንዲህ በሚል ምሳሌ አስረዳኋት። የአንቺ ቤት ብዙ ንብረት ቢኖርሽ የቤቱ ጌታ ሌላ ቢሆን ቢመርሽ ምንም ብቻ በሰላም ልውጣ ምንም አልፈልግም ትያለሽ ስለጨነቀሽ። ከዛ ደግሞ ጌታ ይመጣና ሰውየው አልለቅሽም እንዲል ያደርጋል። ለምን ባዶሽ እንዳትወጪ ፊሪጁ ያንቺ አይደለም ወይ? እሺ ጌታ ይባረክ፣ ፊሪጅ ይዤ በቃ በቃ እሺ ፊሪጅ ትበቃኛለች፣ ፊሪጅ ልውጣ ስትይ ደግሞ አልለቅም ይላል። ምጣዱን ደግሞ እንድትወስጂ ጠላትን ሊበሰብሰው ሲፈልግ እግዚአብሔር የፈርዖንን ልብ አጸና። በደንብ አድርጎ ሊደቁሰው ፈለገ። መጽሐፍ እንዲህ ይል የለ እንደ ነዶ በአውድማ አከማችቷቸዋል። ጠላቶቻችን እኮ ነው። እዛ ጋ እዛ ጋ እዛ ጋ የነበረውን ጠላት ሰበሰባቸው። ኧረ በኢየሱስ ስም አንዱን እንኳ አልቻልኩትም፣ ተከማቹ በኢየሱስ ስም ስንል እንዲህ ሊወቃቸው ነው ይላል።
ሰብሰብ ሰብሰብ አድርጎ ለጌታ ክብር ሊፈጃቸው፣ ሲከማቹ ሊፈጁ ነው። ሲበረቱብህ በቃ ጌታ ሊያደቃቸው ነው። ነገ እንዳይከተሉ ጌታ ሊፈጅልህ ነው። ጩህና አሜን በል እባክህ።
አመሰግናለሁ። መጽሐፍ እንደዚህ እንደሚገለጥ የአንዳንዶች ልብ እንደዚህ ሲከፈት አያለሁ እና ጌታ ፈቃዴን እገልጥላችኋለሁ በላቸው ይለኛል። ማርዳኒ ማካታ ቦስቶ ኮኖቦዲያ ቦራ ካማንታ ጠላታችሁ ወደቀ።
አልዓዛር ተቀበረ። አልዓዛር ሲቀበር አብረው የነበሩ ጎረቤቶችና ዘመዶች ናቸው። ከጌታ በላይ ለዚህ ቤተሰብ ባለውለታ ማን ናቸው? አሁንም ዘመድ ናቸው፣ ጎረቤቶች ናቸው። ጌታ አልመጣም። በክፉ ቀን የመጣ እኮ ወዳጅ ነው፣ ባለውለታ ነው። እነ ማርያም ተፈትነዋል። ጌታን ተቀይመው ልባቸውን ሙሉ በሙሉ ከጎረቤት ጋር ያርጉን? ሁኔታው እንደዛ ያስብላል።
ጌታ ሳይመጣ ፈጥነው የደረሱ እነሱ ናቸው። የታል ጌታ? እነሱ እኮ አሉ በታማኝነት እየተፈራረቁ በሕመም ጊዜም በሞት ጊዜም አብረው አሉ።
ከንፍሮ ጀምሮ እዝኑን ሁሉ እየያዙ አብረው አሉ። ጌታ የለም። ሁኔታው የጌታን ፍቅር ከልባቸው አውጥቶ የሰው ፍቅር ልባቸው ሊከት የፈተናቸው ጊዜ ነው። ያውቁታል። ጌታን እኮ ቤታቸው ገብቶ በግል ነው የሚያውቁት፣ በማህበር አይደለም የሚያውቁት። ጌታ በክፉ ቀን አይመጣም ብለው እንዴት ይመኑ? ሁኔታው ግን ይገፋል።
አንድ ሁኔታ ጌታን እንድቀየም ገፋኝ። ወደ ሻሸመኔ አገልግሎት ኖሮኝ እንደ ነገ ልሄድ እንደ ዛሬ ሌሊት ታምሜ ያደርኩ። በቃ መሄድ አልችልም ብዬ ልደውልላቸው ሳስብ ግን ኮንፈረንስ ነው ፕሮግራማቸው። ዛሬ ለዛሬ ሰው ከየት ያገኛሉ? ከባድ ነው። የእግዚአብሔር ስራ ይበላሻል። በቃ እንደው ልሂድ ብዬ አሰብኩ። ጌታን እንደኔ የሚወደው ሰው አለ ታዲያ? መኪና የሚነዳልኝ ሰው ፈለግኩ፣ አላገኘሁም። ማስታገሻ ወስጄ እኔ ራሴ እየነዳው ወደ ሻሸመኔ ሄድኩ
እና የግዴን ጉባኤ መሃል ተቀመጥኩ። ሲያመልኩ እኔ ቁጭ ብዬ ምንም መቆም ምንም አልቻልኩ፣ መዘመርም አልቻልኩ። ተጨብጬ
ተራዬ ደርሶ ወደ መድረክ ስጠራ እንደምንም መጣሁና እዚህ ጋር ቆምኩ። እዚህ ጋር ስቆም ህመሙ ለቀቀኝ። አገለገልኩ። ሌሎችንም በጌታ ስም ፈወስኩ። ከመድረክ ስወርድ በሽታው አልመጣም። በጌታ ገፋኝ። እናንተዬ ጌታ ራስ ወዳድ ነው እንድል ለራሱ ለራሱ አገልግሎት ሲሆን ደህና ያደርገኛል። ስወርድ ስወርድ ያሰቀኝ። እናንተዬ ገፋኝ እኮ ነው የምላችሁ። እኔ ነኝ ለጌታ የማስበው እንጂ ጌታ ለእኔ አያስብም እንድል ገፋኝ። ፈተና ማለት ይሄ አይደል? ደግሞ ሌሎችን መፈወሱ በእኔ አልፎ እኔን አይፈወስ ሌሎችን ይፈውሳል።
ገፋቸው እነ ማርያምን ያለው ሁኔታ።
አንድ ቀን ተቆጠረ፣ ሁለት ቀን ተቆጠረ፣ ሶስት ቀን ተቆጠረ። ጌታ የለም፣ ጎረቤት ግን አለ። የሚነዘንዙ በነገር አይጠፉም። አንቺ ማርያም ያኔ ስታስቀብጪ መቋቋሚያ የሚሆንሽን ሽቶ ሰብረሽ የታል? መስከን ጥሩ ነው ሲሏት፣ ያኔ እብድ እብድ ለምን አጫወተሽ? በፍቅሩ ነደድኩ ምናምን ብለሽ የሆነ ነገር የታል? አረጋጊው ስንልሽ አልሰማ ብለሽ ይኸው ጭንቅላት ይነካል። ምን መልስ አላት ማርያም? ክፉም እንዳትል ደግም እንዳትል የፈተና ሰዓት ነው። እየደገመ እኮ ጌታ እመጣለሁ በላቸው ይለኛል። በአራተኛው ቀን ኢየሱስ መጣ። መምጣቱ አላስገረማቸውም። ለቅሶ ደራሽ ሆኖ የመጣ ስለመሰላቸው ተራ በተራ እየጠራ አናገራቸው። ወደ እነሱ ሰፈር ሳይገባ ተራ በተራ እየጠራ አናገራቸው ማርታና ማርያምን። የሁለቱም ሮሮ ተመሳሳይ ነበር። አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተም ነበር። ይሄ እኮ ቅኔ ነው። ቃል በቃል አንተ አታስብልንም አላለችውም። ግን ልሳኑ ሲተረጎም እንደዛ ነው። ወደ አረከን ነው። ኢየሱስ ለቅሶ ደራሽ ሆኖ አልመጣም። ትላንት የተናገረውን ቃሉን ሊያሰራው ነው የመጣው። ሲመጣ ራሱ ላስነሳው ሄዳለሁ ተኝቷል ብሎ ነው የመጣው። ኢየሱስ በአራተኛው ቀን አልዓዛርን ቀሰቀሰው። እንደውም እኮ ማርያም ወጥታ ስትቆይባቸው በቃ እንደው እዛ መቃብር ስፍራ ሄዳ ልታለቅስ ነው ብለው እየሮጡ ሊያጽናኗት ሲቆሙ አጽናኙ ካጠገቧ ቆሟል። ከጎረቤት የሚበልጥ ከዘመድ የሚበልጥ አጽናኝ አጠገቧ ቆሟል። ልታዝን አይደለም የሮጠችው፣ ከመምህሩ ፈውስ ልትቀበል ነው የሮጠችው። ሁልጊዜ ሐዘን ነው እንዴ? ሁልጊዜ አንገት መድፋት ነው? ሁልጊዜ መሰበር ነው? እንዲህ ብላለች እኮ ሐና፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፍ። ቀን አለ እኮ። ጠላት ያሰበው ያቀደው ሐሳቡ አልሞላም ምን ይዋጥ፣ በሚያጸናን ጌታ እንጸናለን፣ ከአሸናፊዎች እንበልጣለን።
እስካሁን ድረስ ጸንተናል። ለነገ ደግሞ ምን ያሰጋናል? አቤኔዘር ከእኛ ጋራ ነው፣ በዘመናችን ረዳታችን ነው። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ ከዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ ከዙፋን ስር እንሰግዳለን። እንጸናለን ባንተ፣ እንጸናለን፣ እንጸናለን ባንተ፣ እንጸናለን። የምታጸና አምላክ የመረጥከን አንተ ነህ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኧረ ማነው፣ ማነው እሱን የሚመስለው? ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኧረ ማነው፣ ማነው እሱን የሚመስለው?
ሃሌሉያ! አልዓዛር ተነሳ። ያ የጌታ ቃል መስራት ጀመረ። እናንተዬ፣ የሰይጣንን ውሸት እየገለበጠ የእግዚአብሔር ቃል መስራት ጀመረ። ያንን የጎረቤት ተረት ተረት እየሻረ፣ ያንን ሆድ የሚያስብስ ንግግር እየሻረ የጌታ የኢየሱስ ቃል በዚህ ቤት መስራት ጀመረ። ጩኹና እባካችሁ ቃሉ ይሆናል በሉ። ያልፋል የፈተናው ቀን። ነገርን እንዳልነበር አድርጎ ይቀይረዋል መንፈስ ቅዱስ። ጽኑ፣ ጠብቁ፣ ስፍራችሁን አትልቀቁ።
ለዲያብሎስ እድል ፈንታ አትስጡ። እንጸልይ።